ሰላም ጤና ይስጥልኝ ተመልካቾች፣ እንዴት አድራችኋል? ከጠዋት ገበያ መረጃዎች ጋር አብራችሁን ቆዩ። መንግስትና ሌሎች ተቋማት ከሚፈጥሩት የስራ እድል ባለፈ ዜጎች የራሳቸውን ጥረት አድርገው ስራ በመፍጠር ህይወታቸውን መቀየር እንደሚገባቸው የዘርፉ ባለሙያዎች ይመክራሉ። ለዛሬ በአካል ጉዳተኝነቷ ሳትሸነፍ የራሷን ስራ በመስራት ስኬታማ የሆነችን ወጣት ተሞክሮ ከራሷ አንደበት አብረን እንከታተል።
ስሜ ኢየሩሳሌም ካሳ እባላለሁ። የምሰራው የምግብ ዝግጅት catering ነው። አገልግል፣ የጾም የፍስክ፣ እንደገና ደግሞ የተለያዩ የአረብ ምግቦችን ትዕዛዝ ተቀብለን ቤት ውስጥ እናዘጋጅና ያሉበት እናደርስላቸዋለን። አረብ ሀገር ነበርኩ አቡዳቢ ስራ ላይ እና ለአጋጣሚ መንገድ በወጣሁበት ነው መኪና ለመኪና ተጋጨ። አስፋልት ላይ ወደኩኝ። ከዛ የ spinal cord ጉዳት አጋጠመኝ። ከዛ እዛ 7 ወር ሆስፒታል ተኝቼ ነበረ እና ኦፕራሲዮን አደረጉ። የቻላቸውን ጥረት አድርገው ነበር፣ ግን በቃ እኔን አቁሞ መራመድ አልቻሉም። እናቴ አደጋ እንደደረሰብኝ ስሰማ በድንጋጤ ህይወት አለፈ። ከዛ በኋላ ያው የኔም አደጋ የእናቴ ሞት አንድ ላይ ሲደራረብ በቃ መኖር ስላለብኝ እንጂ መጥቼ እንደዚህ ስራ ጀምራለሁ ምናምን የሚል አልነበረም። ግዴታ የሰው ሀገር ነው፣ እዛ መቅረታችን መጣሁኝ። ወደ 5 ዓመት ራሴ ላይ ነበር ዘግቼ በቃ በተስፋ ውስጥ ነበርኩ። በጣም ታምሜ ረጅም ጊዜ በስቃይ አሳልፌያለሁ እና ግን በቃ ህይወት በዛ መንገድ እንደማይቀጥል፣ እናቴንም መመለስ እንደማልችል፣ የኔም ጉዳት ደግሞ ምንም ለውጥ በዛ ነገር እንደማላመጣ ሳቀው በቃ መኖር አለብኝ የሚለውን ነገር እና እዛ በነበርኩበት ሰዓት ምግብ ነበር የምሰራው። 3 ዓመት አገልግያለሁ፣ እዛ ሰርቻለሁ እና ፍላጎት ነበረኝ። በፊት ኢትዮጵያ ገብቼ የአረብ ሬስቶራንት የአረብ ምግቦች አልተለመደም ነበር። አሁን አሁን ነው እየተስፋፋ የመጣው በዛ ሰዓት እና እሱን ስራ ሰራለው ነበር የሚል ሀሳብ የነበረኝ፣ ግን በቃ እግዚአብሔር አልፈቀደውም። በዛ መንገድ እንደገና የአደጋው ሲከሰት እንኳን አይደለም ልታስቢ ይቅርና መኖሩ ላይ ያስጠላሻል። ከዛ ያቋረጥኩት ትምህርት ነበረ። እሱንም እንደገና ትምህርቴን ቀጥዬ የማታ መማር ጀመርኩኝ። ከዛ በኋላ ነው በቃ ሳየው ፍላጎቱ አለኝ፣ ለምንድን ነው ስራ ማልጀምረው የሚለውን ነገር ሀሳብ መጣልኝ። የምግብ እና ደግሞ ምን ነበረ የሚያስብ መሰለሽ፣ በፊት በቃ አንድ ነገር ላደርጋለሁ ስል ስድን እድናለሁ የሚል ተስፋ ስለነበረኝ በቃ የምግቡ ስራም ሲሻለኝ እሰራለሁ የሚል ነበረ። ግን ለምን በቃ እዚሁም ላይ ሆኜ መቀጠል እችላለሁ የሚለውን ነገር እንትን አልኩኝ። እንደዚህ በዛ ያለ ሲመጣ part time የሚመጡ ሰራተኞች አሉ። አሁን ለጊዜው ደግሞ የምንሰራቸው አራት ልጆች አሉ የሚያግዙኝ ማለት ነው። እና በፊትም ቤት ውስጥ አበስላለሁ። እኔ በጣም ነው የምወደው ምግብ ማብሰል እና ይህን ነገር ለምን ወደ ቢዝነስ አልቀይረውም ነው ዋናው። ምን ይፈልጋል? ፍላጎት ነው። ፍላጎት ነው የሚጠይቀው የሰው ልጅ። ፍላጎት ካለሽ ምንም ማድረግ ወደኋላ የሚልሽ ነገር የለም። እና እኔ ስነሳ በዜሮ እንዳልኩሽ ተስፋ መቁረጥ ውስጥ ስለነበርኩኝ ሁሉን ነገር ጨርሼ ባዶ እጄ ነበር የነበርኩትኝ እና በትንሽ ነገር ነው የተነሳሁት። በቃ በዚች ልጀምር። ከዛም በኋላ አንደኛ ሰዎች ይቀበለኛል የሚለው በጣም ትልቅ ስጋት ነበረ። ሬስቶራንት ከፍቼ ምናምን ለራሴ እንትን ለመክፈት ሀሳቡ አለኝ፣ ግን ለአካል ጉዳተኞች እንደዚህ የተመቻቸ ቦታ ብለሽ ስታስቢ ዋጋው ይወደዳል እና ያንን ቦታ ያቺ ቀን እስክትመጣ ድረስ ለምን እኔ ባለኝ ነገር እስቲ ምንድን ነው ያለኝ እጄ ላይ አሁን ምን አለ የሚለውን ቤት ውስጥ ምግቡን ላዘጋጅ፣ ከዛ ቪዲዮ ልቅረጽ በሞባይሌ፣ ከዛ በኋላ ያየ ሰው ያመነብኝ ያዘኛል። ከዛ በኋላ እንደዛ እያለ ቀስ በቀስ ሲሰፋ ካፒታሌ ሲያድግ የሚመቸኝን ቦታ ራሴ አመቻችቼ ከዛ በኋላ ስራውን እሰራለሁ በሚል ጀመርኩት። እግዚአብሔር ይመስገን። ማህበራዊ ሚዲያ ቲክቶክም አለ፣ ጄሪ አገልግል በሚል ያገኙኛል። ዩቲዩብ ላይም አለኝ። በዩቲዩብ እና በቲክቶክ ላይ ነው የማቀርበው አሁን ለጊዜው። ምግብ አሁን ወደ 9 ወር ሆኖኛል አሁን መስራት ከጀመርኩኝ። መጀመሪያ ይጠራጠራሉ፣ አደራ ምናምን ብለው ነው የሚያዙኝ። ከዛ በኋላ በቃ ቤተሰብ ነው የሚሆኑኝ። ካዘዙኝ በኋላ በቃ በጣም ያበረታቱኛል። ስራ በጣም አለ። ስራ ፍላጎትሽ እንዳልኩሽ መጀመሪያ ውስጥሽን ማሳመን ነው። ለአይምሮሽ የምትነግሪው ነገር ነው። በፊት ምንም አይመስለኝም ነበር፣ ግን እግር ምን ያህል ዋጋ እንዳለው፣ ጤና ምን ያህል ዋጋ እንዳለው ያወቅኩት ሳጣው ነው። የሰው ልጅ አይምሮ ጤነኛ ከሆነ መስራት ይችላል። ተምሬ ሌላ ዲግሪ ጭኜ ምናምን ነበረ ድሮ ህልሜ። ግን ደግሞ ህይወት ደግሞ በራሷ መንገድ ሌላ አቅጣጫ ቀየሳለኛለች። ስለዚህ ህይወት በቀየሰችልሽ አቅጣጫ መጓዝ ነው። እኔ አሁን አቅሙ አለኝ መስራት፣ እንዳልኩሽ መስራት እችላለሁ። ግን አሁን ለአካል ጉዳተኞች የተመቻቸ ቦታ የሚሆን ቦታ ስለሌለ ያው እንዳልኩሽ አሁን በቤቴ ተወስኜ ነው። ካፒታልም በቂ ስለማይኖረኝ አሁን የራሴን ቦታ ከፍቼ እንድሰራ የሚመቸኝን ካፒታል ያስፈልገኛል። አሁን እዛች ካፒታል ላይ ለመድረስ ግዴታ አሁን ባለኝ ቦታ ላይ ተወስኜ ነው እየሰራ ያለሁት እና እንደዚህ የተመቸ ቦታ የሚኖር ካለ ሰርቼ በቃ እንደዚህ እንደ ልቤ ተንቀሳቅሼ የምሰራበት ነገር ካለ መንግስት ቢተባበረኝ ደስተኛ ነኝ እና ለብዙዎች አርአያ እንድሆን በቃ ሰዎች በቤታቸው በተለይ አካል ጉዳተኞች፣ አካል ጉዳተኛነት ማለት እድል ነው ብዬ ነው የማምነው ለእኔ በቃ። እና ስለተጎዳን መስራት አንችልም ማለት አይደለም። በቃ ሰዎች እንዲቀበሉ የምናደርገው እኛ ገፍተን ሰርተን ስናሳያቸው ነው። እና ሰዎች አይቀበሉንም ብለን ቤታችን አንቅር፣ ወጥተን እናሳያቸው፣ እንደምንችል እናሳያቸው። ካላሳየናቸው በምን ያውቁታልና ወደፊት እንውጣ ነው የምለውና አመሰግናለሁ።
አሁን አሁን የኑሮ ውድነት እያስከተለ ያለውን ጫና ለመቋቋም በርካቶች ገቢያቸውን የሚያሳድጉ ተጨማሪ ስራዎችን ለመስራት ሲጣጣሩ እንመለከታለን። ከጥቂት ዓመታት በፊት በሊስትሮ ስራ ይተዳደር እንደነበር የሚገልጸው ባለታሪካችን ጠንካራ የስራ ባህልን ማዳበር በመቻሉ የራሱን ተቋም ከፍቶ ለሌሎችም የስራ እድልን ፈጥሯል። ሪፖርተራችን ኤዶሚያስ ንጉሴ አናግሮታል። ዝርዝሩን ከራሱ አንደበት እንከታተል።
መብቱ አዱኛ እባላለሁ። የሄር ሌዘር መስራችና ባለቤት ነኝ። የምሰራው ቆዳ ውጤቶች፣ አጠቃላይ የቆዳ ውጤቶችን ነው። ሊስትሮ ሰራ ነበር። Sole ኦችን የመቀየር፣ ጫማዎች ላይ በደንብ መስራት ነበረ። ከዛ ነው ወደ ጫማ መስራት የገባ ነው ማለት ነው። ሊስትሮ ትንሽ መስራቱ ሲያስቸግር ቤት ውስጥ የጫማ sole ኦችን እቆርጥ ነበር። 5,000 ብር የሚሆን ብር ይዤ መርካቶ synthetic ቆዳዎችን ገዝቼ ለነጋዴዎች፣ ሊስትሮ ለሚሰሩ ሰዎች አቀብል ነበር እየሰራው ማለት ነው። በዛ ደግሞ 200 ብር ትርፍ ታገኛለህ። ከዛ እያልክ እያልክ ቀጥታ ማሽን ገዛው፣ አንድ ማሽን ማለት ነው። አንድ ማሽን ገዝቼ ወደ ቀበቶ መስፋት ነው እንትን ለማሳደግ የሞከርኩት። ቀበቶዎችንም እየሰራው በእጄ ግማሽ ቀን እሰራለሁ፣ የተሰሩትን ደግሞ እያዞርኩ እሸጥ ነበር ማለት ነው። ከዛ ወደ ቦርሳ አደገ። ቦርሳዎችንም እንዲሁ በየመስሪያ ቤቱ አዲስ አበባ ሙሉ በየክፍለ ከተማዎቹ፣ በየወረዳ፣ በየባንክ ቤቶቹ እየገባን እንሰራ ነበር። ብዙ ሰዎችን ደንበኛ አፍርተናል። Still now እየመጡ የሚገዙን ደንበኞች አፍርተናል። ከዛ በደንብ ሰፋ ሲል ደግሞ ሱቆችን ከፍተን ሱቆች ላይ ነው በደንብ እየሰራው ያለሁት ማለት ነው። Indirect export እያደረግን ነው። አሁን ደግሞ direct export ለማድረግ ነው እየሰራን ያለ ነው ማለት ነው። ያው የተለያዩ ሱቆችን ከፍተናል። የስራ ማስኬጃ መኪና ገዝተንበታል። ራስ መኖሪያ የሚሆን ነገር አድርገናል። ስለዚህ እስከ 10 ሚሊዮን ብር ብለን እናስባለን። አሁን ስራ ላይ ያለን ሽያጮችን እኛ social media ላይ እንሰራለን። Social media ላይ የሚሰሩ ልጆች ጨምሮ ወደ 20 ምናምን ልጆች አሉ። አንደኛ ጥርት አድርገን ነው የምንሰራው። ሁለተኛ accessory ዎችም ላይ፣ ቆዳ ጥራትም ላይ እኔ ለራሴ ነው ስራ የምሰራው፣ ለራሴ ነው። እውነት ለመናገር ብጎዳ ይሻላል እንጂ material ኡም አሪፍ ነው እንደምታየው። ከዛ አንጻር ህልምም ስላለ እዚህ brand ግንባታም ላይ በደንብ ጥሩ ስም እንዲኖረኝ ስለምፈልግ፣ የሚያድግም ድርጅት ስለሆነ ከዛ አንጻር አሪፍ ነገሮችን ነው የምሰራው። ወደፊት እንግዲህ እኔ አሁን እቃ የማመጣባቸው ፋብሪካዎች አሉና እዛ የተማርኩት ነገር ሙሉ በቃ ቆዳውን process ማድረግ፣ sole ኦችን የማምረት እና በጣም ትልቅ ኢንቨስትመንት ይፈልጋል። ወደዛ ነው መግባት የምፈልገው ማለት ነው፣ አሟልቶ ለመስራት። እውነት ለመናገር ስኬት ላይ ነኝ ብዬ እንትን አይደለም። ከዚህ በላይ አንተ እየሰፋ ስትሄድ ሌላ ገና ብዙ መስራት የምትፈልገው፣ ብዙ ያልደረስክበት፣ እኔ ብዙ ትልልቅ ህልሞች ስላሉኝ ስኬት ላይ ነኝ ብዬ አላስብም። በየቀኑ እኮ የሆነ ስራ መስራት አለበት የሆነ ሰው፣ የሆነ በየቀኑ ማሳካት ያለበት እኔ ማለት ነው። እኔ ጠዋት ስነሳ ዛሬ ይሄን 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 ብሰራ ብዬ፣ ለምሳሌ ገቢዎች መሄድ ይሆናል፣ የሆነ ቦታ ሄጄ ይሄን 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 መስራት አለብኝ። ያን ስራ ሳልሰራ ካሳለፍ ስመለስ በጣም ነው እንትን የሚለኝ፣ የምናደደው፣ ለምንድን ነው ያጠፋሁት ብዬ እናደዳለሁ እና ጊዜውን ማለት ነው። እና ወጣቶች በየቀኑ ማለት ነው መሞከር መቻል አለባቸው። በየቀኑ የሆነ አዳዲስ ነገር፣ የሆነ አንድ ደረጃ ከፍ የሚያደርጋቸውን ነገር መሞከር አለባቸው ካላቸው ነገር ላይ ማለት ነው።
ስራ ከሌላቸው ዛሬ ስራ ለመፈለግ መውጣት መቻል አለባቸው።
ተመልካቾቻችን፣ አሁን ደግሞ በአዲስ አበባና በሌሎች ከተሞች ያሉት የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘብ ተመን እንዲሁም ደግሞ የተለያዩ የግብርና ምርቶች ወቅታዊ የግብይት መረጃዎችን አብረን እንከታተል። ተመልካቾቻችን፣ የአዲስ ቀን የጠዋት ገበያ መረጃዎች አብቁ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ ይሆንላችሁ።